ኢየሱስ ክርስቶስ ለዘላለም ጌታ ነው። ውድ የአባቴ ልጆች ሰላም ይብዛ። ይህን ቃል ሳስተላልፍ በደንብ እንድትቀበሉ አሳስባለሁ። Share እያደረጋችሁ እንድትባረኩ ጌታ ኢየሱስ ይባርካችሁ። የስብከቴ ርዕስ በየትኛው ላይ ቤትሽን ሰርተሻል ወይም ቤትህን ሰርተሃል በሚል ነው። በየትኛው ላይ ቤታችሁን ሰርታችኋል? ማቴዎስ ወንጌል ነው የምንመለከተው። ማቴዎስ ወንጌል 7 ከቁጥር 24 ነው የምንመለከተው። ስለዚህም ይህን ቃልን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል ይላል። ስለዚህም ይህን ቃል ሰምቶ ቤቱን በዓለት ላይ የሚሰራ ልባም ሰው ይመስላል። ስለዚህ ይህን ቃል ሰምቶ የሚያደርግ ሁሉ በዓለት ላይ የሰራ ምን አይነት ሰው? ልባም ሰው ይመስላል። ከዛንስ እንደዚህ ማለት ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም ይላል። አለቱ ማን ነው? ኢየሱስ ክርስቶስ ነው። አለቱ ማን ነው? የእግዚአብሔር ቃል ነው። አለቱ ማን ነው? የማይጥል አምላካችን ኢየሱስ ክርስቶስ ነው። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። በየትኛው ላይ ነው ራስሽን የሰራሽው? በየትኛው ላይ ነው ራስህን የሰራኸው? በእግዚአብሔር ቃል ላይ ነው ራስህን የሰራኸው ወይም በሚያልፈውና በሚታየው ነገር ላይ ነው ራስሽን ወይም ራስህን የሰራኸው? ዛሬ ራሳችሁን እንድትፈትሹ በዚህ ቃል አስተላልፋለሁ። ይህንም ቃል ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ቤቱ በምን ላይ? በአሸዋ ላይ የሰራ ሰነፍ ሰው ይመስላል። በጣም የሚገርም ነው። ይህን ቃል ሰምቶ የማያደርግ ሰው ሁሉም ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ምኑ ሰነፍ ሰው ምኑ ላይ የሰራ? በአሸዋ ላይ። አሸዋ ማለት መከራ፣ አሸዋ ማለት በጠላት አሰራር ላይ በጣም የሚገርም ነው። የሚጠረግ የሚሄድ ላይ። ከዛን 27 ላይ ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። አያችሁ፣ አሸዋ ላይ የተመሰረተው አወዳደቁ ታላቅ ሆነ። ንፋስ መጣ፣ ዝናብ መጣ፣ ገፋው፣ ወደቀ ይላል። ዛሬ በየትኛው ላይ ነው የመሰረሽው? በእግዚአብሔር ቃል ላይ ነው ወይም በሚያልፈው ነው ወይም በሚታየው ነው ወይም በሆነ ነገር ላይ ነው? ዛሬ በእግዚአብሔር ቃል እንድትመሰረቱ በኢየሱስ ስም አሳስባለሁ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡም በትምህርቱ ተገረሙ። እንደ ጻፊም ሳይሆን እንደ ባለስልጣንም ያስተምራቸው ነበረ ይላል። ዛሬ እንደ ባለስልጣን እነግራለሁ። የመሰረትከው በምን ላይ ነው? የመሰረሽው ቤትሽን፣ የመሰረሽው ህይወትሽን በምን ላይ ነው? በምን ላይ ነው? በእግዚአብሔር።